እንዴት አደራችሁ ውድ የስፓክስ ቤተሰቦች? የዛሬን December 9 Tuesday ን የማክሰኞ ቀንን analysis ሰራላችኋለሁ። ከ gold እንጀምራለን። ሌሎችን currency pair ኦችን እንዲሁ የምናይ ይሆናል። Okay፣ እንደምታዩት gold ላይ daily ላይ ያለነው chart ኡ ላይ ይህንን ያለፈውን ሳምንት በጣም tight የሆነች range ሲያደርግ ነበር። Daily ላይ ስናየው ሁለት bearish candle ኦች ትልልቅ የነበሩ ሲሆን ከዛ ውጭ በጣም ድቃቅ የሆኑ bullish candle ኦች ነበረ በየቀኑ እየዘጉ የነበሩት። በጣም በጣም tough የነበረ ጊዜ ነበረ። ምክንያቱም market ኡ move እያደረገ አልነበረም። በጣም ትናንሽ ስለነበረ የሚሄደው TP ያችን ትልልቅ ሲሆን TP ጋር ሳይደርስ ተመልሶ break even ወይም stop loss ጋር እየመጣ በጣም እየተቸገረን የነበረው። ትላንትና አንድ ትልቅ ነገር አድርጓል። ምክንያቱም እዚህ ጋር ከነበረው ከዚህ በፊት high ከዚህ ከነበረው range እዚህ ጋር ከነበረው range break አድርጓል። ይህ የትላንትናው candle ነው። የትላንትናው one day candle ነው። እዚህ ጋር ከነበረው range break አድርጎ ወጥቷል እና ይህ በጣም የሚያስደስት ነገር ነው። ምክንያቱም once ከዚህ range ከወጣ ወደ ላይ የሚሆነው ወደ ታች መንቀሳቀስ ከጀመረ ለእኛ tradable የሆነ ዞን ጋር ይመጣልናል ብለን ስለምንጠብቅ ማለት ነው። So ዛሬ ያለ አንድ አዲስ ነገር እሱ ነው። ሌላ ወደ 4 hour ላይ መተን ዛሬ ላይ ያለበትን እንትን እና ስናይ ትላንትና እንዳልኳችሁ ይህንን ሄዷል። ምናልባት እዚህ ጋር ቀደም ብለው buy ገብተው ለነበሩ ሰዎች እዚህ አካባቢ ምናልባት ቆንጆ trade የወሰዱ ሊሆን ይችላል ብዬ አምናለሁ። ምክንያቱም ብዙ ጊዜ በተደጋጋሚ እዚህም ጋር እንደዚህ እዚህም ጋር በተደጋጋሚ break አድርጎ ይወጣል ብለን እየጠበቅን እየተመለሰ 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 ለአስጨራሽ የነበረው ጊዜ ላይ ያሳለፍነው። የመጨረሻውን ቀን አጋጣሚ የሞከሩ ሰዎች፣ ያኔን buy ገብተው hold አድርገው የነበሩ ሰዎች ይህንን ቆንጆ catch ያደርጋሉ ብዬ አስባለሁኝ። እኛ እንትኔንን መያዝ አልቻልንም። ምክንያቱም already move ማድረግ ከጀመረ በኋላ pullback እየጠበቅን ነበር። ለዛውም አርብ ዕለት እዚህ አካባቢ 2648 አካባቢ reject ካደረገ እዚህ አካባቢ ስለነበረ እዚህ ድረስ ከመጣ sell ልንገባ እየተዘጋጀን ነበረ። ስለዚህ አልያዝነውም ማለት ነው እና ለያዙት ግን congra ላለውኝ። ለእኛ ግን አሁን ሁለተኛው ዙር የበለጠ አሪፍ ይሆናል ማለት ነው። So daily candle ኡ ትላንትና ከ range ኡ በላይ ነው የዘጋው። 4 hour ላይ ደግሞ ስናየው እዚች ጋር ያለች supply area ላይ reject አድርጎ ተመልሷል። ከዚህም high በላይ ነው የዘጋው። ከ 4 hour ከነበረው resistance በላይ ነው የዘጋው። ከዛ pullback አድርጓል። ትላንትና ሌሊት 8 ሰዓት አካባቢ እዚህ ጋር ከዚህ ወደዚህ ያለው አድርጓል ማለት ነው። ምናልባት ችሙ London session ላይ trade time ላይ ቢሆን ኖሮ በቃ አሪፍ entry የነበረችን ሰዓት እቺ ናት። አሁን already ከዚህ ሄዶ እዚህ ጋር ያለው sell የገቡ ሰዎች አሉ እንደ ወደዚህ ያለው እንትን። እኛ ግን trade የምንወስደው በ trend ኡ አቅጣጫ ነው። ስለዚህ የእኛ የስፓክስ strategy trend ኡን follow ነው ስለሆነ የምናደርገው against trend ብዙ ጊዜ አንወስድም። ስለዚህ ይህንን አንወስደውም ማለት ነው አሁን። ስለዚህ የምንጠብቀው ምንድነው? Pullback እስኪያደርግልን ድረስ። Pullback ሁለት አማራጭ አለን። አንደኛው እዚህ 15 minute ላይ ሆነን እናየው pullback እስኪያደርግልን ድረስ ነው። እዚህ ጋር ነው ያለው። በተቻለ መጠን ምናልባት እዚህ ድረስ pullback ቢያደርግልን፣ ከዚህ እዚህ አካባቢ ድረስ pullback ቢያደርግልን ከዚህ ልንገባ እንችላለን ማለት ነው። ከዚህ ልንገባ እንችላለን። ምናልባት stop loss ኣችንን ወደ ታች ልናደርግ እንችላለን። የተወሰነ risky ነገር አለው፣ ግን ከትላንትና daily candle በታች አድርገን ልንገባ እንችላለን። አሊያ እዚች ጋር እዚህ ድረስ በደንብ pullback ቢያደርግልን አሪፍ ነው። ሌላው ሊሆን የሚችለው ነገር ምንድን ነው? እኛ የምንጠብቀው pullback ጋር ሳይደርስ ከቀረ ደግሞ ከዚህ ጋር break አድርጎ እዚህ አሁን እንደሚሄደው ያለው እንደዚህ ሄደው break ካደረገ፣ እንደዚህ retest ካደረገ እዚህ ጋር break አውጥቷል፣ trade እናደርጋለን ማለት ነው። እስከ ድረስ target እናደርጋለን ለዛሬ። ምናልባት ይህንን እንትኑን ከጀመረ እዚህ ድረስ ወይም ከዚህ በላይ ሊሄድ ይችላል። ከዚህ በፊት ያደረገውን ስናይ፣ daily ላይ ሆነን ስናይ ወደ bearish ነት ተቀይሮ ነበር market። ለምሳሌ እዚህ ጋር look፣ higher high higher low እየሰራ ነበር የሄደው። Then እዚችኛዋ የነበረችዋን እዚህ ጋር የነበረችዋን previous higher low break አድርጓል። እዚህ ጋር break አድርጎት ነው የመጣው። ይሄንን እዚህ ላይ break አለ። ስለዚህ ቀጥሎ ያለውን ደግሞ ምን አደረገ ማለት ነው? Break ካደረገ በኋላ test ሊያደርግ ወደዚህ፣ ስለዚህ እዚህ ጋር test አድርጎ ወደ ታች ይወርዳል ማለት ነው። ትክክለኛ ሊሄድ የነበረው move ወይም ቢሄድ structure ኡን ጠብቆ የሚሆነው ይሄ ነው። ምክንያቱም እዚህ ጋር break አድርጓል፣ retest አድርጎ ሊመጣ ነው። ስለዚህ sell ነበር የሚሆነው። Now ወደ ላይ እዚህ ጋር አቋርጦ ወደ ታች ያለውን ጉዞ አቋርጦ ወደ ላይ ጀምረዋል። So ምንድን ነው የምንጠብቀው? አንደኛ እዚህ ድረስ ይመጣል። Minimum እዚህ ድረስ 27.10 ድረስ ይመጣል። እኛ stop loss ኣችንን ስንሰጥ የነበረው፣ I mean take profit ኣችንን ጊዜ 27.10 ላይ ነበር። የባለፈው የሰጠናቸው signal ኦች ላይ ወደ ላይ ይሄዳል ብለን ባሰብን ጊዜ እስከዚህ ድረስ ሊመጣ ይችላል። የመጀመሪያው scenario እዚህ ጋር መጥቶ ወደ ታች ጉዞውን ይቀጥላል የሚል ነው። ምክንያቱም እዚህ ጋር structure shift ሳረግ። ሁለተኛው ደግሞ ይህንን እንደ deep pullback አድርጎ ከወሰድነው ደግሞ ሊሆን የሚችለው ነገር ምንድን ነው? ሊሆን የሚችልበት probability በተለይ December ከመሆኑ አንጻር ከባድ ነው። ግን we don't የሆነ ጦርነት whatever ካለ ሌላ higher high እዚህ ጋር ሊወጣ ይችላል። ሌላ higher high ሊሰራ ይችላል ብዬ አስባለሁ። ግን most probably የሚያደርገው ምንድን ነው? ከዚህ ጋር ወይም ደግሞ somewhere from ከዚህም ሊሆን ይችላል ወደ ታች crash ያደርጋል። ስለዚህ ለጊዜው የዛሬ trade ኣችንን ስንወስድ ይሄ አሁን in general ከዚህ በኋላ daily ላይ ነገም ሮብም ሐሙስም ስንወስድ mindful እንድንሆን የት ድረስ ነው buy ሊሄድልን የሚችለው፣ እርግጠኛ ሆነን ሊመጣ የሚችለው የሚለው ነው። ስለዚህ እዚህ ድረስ ሊመጣ ይችላል ብዬ አምናለሁ። 27.10 ድረስ፣ 27.06 ምናምን አካባቢ ድረስ ሊመጣ ይችላል። ከዛ በኋላ ያለው ግን ላይመጣ ይችላል። በጣም aggressive crash ሊያደርግ ይችላል። So ዛሬም ስንገባ ይህንን ታሳቢ ባደረገ መንፈስ ምንድነው የምናየው ማለት ነው። ቅድም እዚህ ጋር ያሰመርኳቸው መስመሮች አሉ። እዚህም ጋር እዚህ ጋር break above ካደረገልን ከዚህ ጀምረን እዚህ ድረስ 300 pip አካባቢ ያለ 280 pip አለ። እችን trade እናደርጋለን። የቻልነውን ያክል 50፣ 150 pip፣ 300፣ 200 pip ልንችላለን። ከሄደ ምንም ችግር የለውም። እዚህ ድረስ እንዲሄድ እንይዘዋለን። ግን ያለውን tendency በደንብ መረዳቱ በጣም important ስለሆነ፣ ስለዚህ ለእኛ መጀመሪያ ምርጫችን ወደ ታች እዚህ ድረስ pullback ነው። የመጀመሪያ ምርጫችን አሪፍ ነው። ግን already pullback ስላደረገ maybe ላይ already ጠዋት ሌሊት ላይ ይህንን ጨርሶ ወደ ላይ pullback አድርጓል። ስለዚህ now ሊቀጥል የሚችልበት ከዚህ በፊት እዚህ ጋር መግባት ስሜት ይሰጣል ብዬ አላስብም። Risk ነው። ምክንያቱም ከፊት ለፊታችን resistance አለ። ስለዚህ እዚህ ጋር ንግባ ደግሞ እዚህ ጋር rejection ስለሚኖር ትንሽ ያስቸግራል። እዚህ ጋር ቀይ reject ሊያደርገን ይችላል። Stop loss ኦችን በቀላሉ ሊመታ ይችላል። ስለዚህ best position እዚህ ጋር ነው። የሚጠብቀው አንደኛ እዚህ ጋር ነው። በስመቶ ካረገ ችግር የለውም። ችኛዋን እዚህ ጋር ትረስ ስላልኳት ነው እንጂ ችኛዋን ልትገባ ትችል ነበር። በጣም ቅርብ ስለሆነ እዚህ ጋር ቢመጣ ቢያንስ stop loss ኣችንን ወደታች አድርገን target ልናደርግ እንችላለን። ይሄኛውን አንደኛው TP ያችን ልናደርግ እንችላለን ማለት ነው። ስለዚህ ይሄ ነው gold ላይ ያለኝ እይታ ማለት ነው። ወደ GU እንመጣለን። GU ላይ ይህንንም እንትን አድርገን ከ long term ያለው ነገር GU ላይ long term ስታዩት ምንድን ነው እና ያለው የሚለው ነገር ስታዩት፣ ለምሳሌ weekly ላይ ሆነን ስናየው look፣ እዚህ ጋር inverted head and shoulder ሰርቶ market shift አድርጓል ወደ buy ማለት ነው። Weekly buy ካደረገ በኋላ እንደምታዩት ከዚህ ከ shift ካደረገበት በላይ higher high እየሰራ የነበረው እዚህ ጋር ሌላ higher high ሰርቶ ወደ ላይ ነው። ስለዚህ weekly ይሄ market bullish ነው። Weekly ስናየው bullish ነው። እንደገና እዚህ support ላይ weekly support ን touch አድርጎ እንደምታዩት ችኛዋ reject አድርጋ ቀጥሎ አንድ week፣ ሁለት week፣ ሶስተኛው week ላይ ነው ያለው። ስለዚህ ምንድነው weekly የምንጠብቀው? ሌላ አንዲት ተለቅ ያለች ከዚህ ድረስ የምትሄድ bullish candle ይሰራል ብዬ አስባለሁ። Daily ላይ መታችሁ ብታዩት፣ daily ላይ ደግሞ ሆነን ስናየው እንደዚህ bearish የመጣው እዚህ ጋር structure shift አለ። እዚህ ጋር structure shift አድርጓል። እዚህ ጋር የመጨረሻ የነበረችው higher low፣ lower low፣ sorry፣ lower high break አድርጓታል። እዚህ ጋር change of character ፈጥሯል። Pullback አድርጓል። ወደ ላይ ሄደ። 4 hour ላይ ደግሞ ስናየው same thing፣ same thing።
4 hour ላይ ሆናችሁ ስታዩት እዚህ ጋር እንደምታዩት head and shoulder ብላችሁ ልትይዙ ትችላላችሁ። Inverted head and shoulder ብላችሁ ልታዩት ትችላላችሁ። እዚህ ጋር ይህንን head and shoulder ነው። ከዚህ ከ neck ኡ line በላይ ነው ያለ ነው። እዚህ ጋር neck እዚህ ጋር ነበረች፣ እሱን አልፈን ሄደናል። Now ምንድነው የምንጠብቀው? Rejection ኖች በተለያየ ቦታዎች ላይ ይኖሩብናል። እዚህ ጋር ለምሳሌ አንድ rejection ይኖርብን ይችላል። እዚህ ጋር አሁን ባለው ትላንት ሰሞኑን እንትን ያደረገ ነው። Daily ላይ ነው ያለ ነው፣ 4 hour ላይ ነው፣ sorry። ስለዚህ እነዚህም እያደረገ ለላይ ድረስ ይመጣል። ስለዚህ 4 hour ማነው እንትን ላይ ያለኝ bias bullish ነው። GBPUSD ላይ strongly bullish ነው። ያ ማለት ወደ ታች አይወርድም ማለት አይደለም። እዚህ ጋር እንደምታዩቸው እነዚህ sell rejection ላይ ሲደርስ፣ supply ላይ ሲደርስ፣ እዚህ ጋር supply ጋር ሲደርስ sell ይወርዳል። አሁንም ይሄዳል። ይህንን supply ደግሞ break አድርጎ ሌላ እንትን እያደረገ እንደዚህ እያደረገ ነው ያው market ይሄዳል። So አሁን ያለኝ ዛሬ ላይ ያለኝ bias buy ነው የማደርገው። ከዚህ በላይ ስለሄደልኝ buy already ገብቻለሁ። እዚህ አካባቢ buy ነው የማየው ማለት ነው። እስከዚህ ድረስ ቢያንስ buy እናያለን። እስከዚህ ድረስ አሁን ለንደን opening ላይ ወደ ላይ ሊሄድ ይችላል። ምናልባት ደግሞ ለንደን opening ወደ ታች እንደዚህ ወርዶ liquidity grab አድርጎ ሊመጣ ይችላል። የመጣ ሰዓት ላይ buy ነው የሚሄደው። ዞሮ ዞሮ GU ላይ buy ነው፣ entry ቆንጆ ቦታ መፈለግ ነው። GJ ላይ ትላንትና ይህን ትላንትና አወራችሁ የበለጠ አሪፍ ነበር። Because ትላንትና ቆንጆ trade ወስጃለሁ። CHF JPY ሰጥቻችሁ ስለነበር ይኸኛው አንድ አይነት ስለሆነ ከ CHF ጋር signal ላይ አልሰጠኋችሁም። በእርግጥ ግን አንድ አይነት move ስለሆነ ይኸኛውን እኔ በግሌ ወስጄው ነበር። Actually ዓርብ ዕለት ወስደነው ነበረ። ዓርብ ዕለት ያልጨረስነው move ነው ያደረገው። Weekly ላይ ስታዩት እንደምታዩት bullish ነው። እዚህ ጋር ከ support area ላይ ወይም ደግሞ demand area ላይ reject አድርጎ እንደዚህ እንደምታዩት አንዱ ወደ ላይ ሄዷል። እችኛዋ የዚህ ሳምንት ናት። ስለዚህ most probably ይሄዳል እዚህ ድረስ ምናልባት፣ እዚህ ድረስ ምናልባት፣ እዚህ ድረስ ምናልባት ይሄዳል። Weekly bullish ነው የሚያሳየው። Daily ም ላይ ሆነን ስናየው እዚህ ጋር እንደምታዩት እዚህ ጋር የነበረችዋን previous lower high break አድርጓል። ስለዚህ እየሄደ ነው። እዚህ ጋር ለምሳሌ ሆናችሁ የምታዩት engulf አድርጓል። እዚች ጋር ያለችዋን እንትን engulf አድርጎ ነው የሄደው። በሶስት candle፣ በሁለቱ candle ይህንን engulf አድርጎት ነው የሄደው። ስለዚህ bullish ነው ያለው፣ bullish ነው ያለው። እዚህ ድረስ ቢያንስ neck ኡ ድረስ፣ እዚህ አንገቷ ድረስ ቢያንስ bullish ሆኖ ይቀጥላል። Daily ላይ ሆነ ስናየው 4 hour ላይ ሆናችሁ ስታዩት ቅድም እንዳልነው head and shoulder እዚህ ጋር ሰርተዋል። እዚህ ጋር neck line አልፎ ነው የሄደው። ስለዚህ እየቀጠለ ነው። በየቦታው ላይ ያሉ resistance ኦች reject እያደረጉት እየሄደ፣ reject እያደረጉት እየሄደ ነው። አሁንም aggressively 4 hour ላይ ሆናችሁ ስታዩት ወደ ላይ እየሄደ ነው። ትላንትና እኛ ከየት ጋር ጀምረን ነው trade እያደረግን የነበረው? ችምት ነው አላብራት ነው። እዚህ ጋር እሺ፣ እዚህ ጋር 4 hour ላይ demand area አለች። እዚች ጋር ያለችው demand area እዚህ ድረስ trade አድርገናል። እዚች weekly resistance ድረስ ያለውን trade አድርገነዋል። ዓርብ ዕለት ተመሳሳይ trade ወሰድናት። ከዚህ ወደዚህ የመጣ ነው 150 pip ነበረ። ከዛ ይችኛው buy ገብተን ነበረ። 150 pip ትናንት ሄደናል። ተመሳሳይ signal ስሰጣችሁ የሰጠኋችሁ እኔ CHF JPY ስለሆነ CHF JPY ን ገብተን ነው ነበረ ማለት ነው። ስለዚህ JPY ላይ ያለኝ ሀሳብ ይሄ ነው። አሁን ካለበት position አንጻር ምናልባት ትንሽዬ ወርዶ ቢሆን ኖሮ የሚጠብቀው ይሄንን ነበር። አሁን እዚህ ጋር ቀድሞ ሄደ እንጂ ትንሽዬ ወረድ ቢል ኖሮ እዚህ ጋር ለመግባት ይመች ነበር። አሊያ ግን gold ላይ እንዳለው እዚህ ጋር buy ልንገባ እንችላለን። ይህንን ከዚህ ከ resistance ኡ በላይ ያለው respect ስላላረጋት እንላታለን። ስለዚህ ከዚህ ከ support ቷ በላይ፣ ከ resistance ቷ በላይ break test አድርጓል። Fake out አድርጓል። እዚህ ጋር እየመጣ ነው። ምናልባት aggressively ባትሄድ ብኖረው እንገባለን። Even አሁንም እዚህ ጋር ለመግባት የሚመች ወይም የሚሻለ እንትን ነው ማለት ነው። ትንሽ pullback ከሰጠን እዚህ አካባቢ እንገባለን ማለት ነው። እዚህ አካባቢ ልንገባው እንችላለን። ለእኔ ግን በጣም በ confidence እንገባው ወደ ታች እንዲህ ነበር መመርጠው። Because እዚህ ጋር ትንሽዬ እንትን ላይ ስለሆነ ያለ ነው ማለት ነው። Resistance ኦች በጣም በጣም ስላሉ ይህንን probably ላልገባው እችላለሁ። ግን pullback ካገኙ by any means እዚህ ጋር pullback እዚህ ድረስ ከመጣልኝ በደንብ የምንገባው market ነው ማለት ነው። GU ምንድነው? Already ተናግሬያለሁ። ከለንደን opening በኋላ ትንሽ pullback አለ ብዬ አልሰጧችሁም ለእናንተ signal ኡ። ሌላው Euro USD ነው። Euro USD ይህንን signal ያው ሰጥቻችኋለሁ፣ public ኡ ላይ ያያችሁት ነው ብዬ አስባለሁኝ። ይህንንም buy የገባሁት ይህንንም ከ weekly ጀምራችሁ ስታዩ the same ነገር ነው። እዚህ ጋር ጻፉት ማስታወሻ አለ። Weekly bullish ነው። Weekly demand area reject አድርጎ engulf አድርጎ የመጣ market ነው። Look፣ እዚህ ጋር demand area አለ። ይህንን reject አድርጎ ነው የመጣው። ከዛ engulf አድርጓል። ትላንትና actually bearish ሆኖ ነው የዘጋው። እዚህ ጋር ያለው resistance daily resistance ን በጣም ማለት ተቸግሯል። ቢሆንም ግን አሁን ዛሬ አሁን 4 ሰዓት ላይ news ስላለ weak low impact news ነው፣ break ሊያደርጉ ይችላል ብዬ አስባለሁ። ለረጅም ጊዜ ነው እዚህ ጋር የቆየው። ስለዚህ weekly ስናየው ያለፈው week አንድ week bearish ሆና የዘጋችው ግን የአሁኑ break ያደርጋል ብዬ አስባለሁ። Daily ላይ ሆናችሁ ስታዩት እችን head and shoulder ላይ ነው ያለው፣ አንገቱ ላይ neck ኡን break እስኪያደርግ መጠበቅ ሊኖርብን ይችላል። እችን neck line ኗን break አድርጎ ልክ እችን ሲሄድ የበለጠ አሪፍ ነው። ይመጣል። ከገባዋት በላይ እችን neck line break እስኪያደርግ ልንጠብቅ ትችላለን። እችን neck line ጠብቀን እሷ ላይ የበለጠ አሪፍ ልንገባ እንችላለን። ምክንያቱም እዚህ ጋር multiple rejection ያለው ታዩት ይገባል ይወጣል፣ ይገባል ይወጣል። 4 hour ላይ ይህንን break አድርጎት ነበር፣ break close አድርጎ ነበር፣ ግን aggressively ተመልሶ ወደ ውስጥ ገብቷል። ስለዚህ ይህንን የሚሰብርበትን አቅም ሲያገኝ የበለጠ አሪፍ አሪፍ በጣም ረጅም ጊዜ ስለሆነ እዚህ ጋር range ያደረገው አሪፍ move ልንል እንችላለን። ስለዚህ be ready፣ ይህንን ጠብቁት። እዚህ ጋር ያለኝ ይሄ ነው። ይህንን ምናልባት እችኛዋን ለመውጣት ጊዜ እንዳይወስድበት በሚል ነው እንጂ የገባሁት። ይህንን ከወጣ በኋላ መግባት በጣም አሪፍ ነው። 36 pip ነው የሚያደርገው። ስለዚህ እሷን ታግሰን drawdown እስከምንቆይ ወደ ላይ መሄድ የበለጠ አሪፍ ነው። 100 pip ምናምን በቀላሉ grab ማድረግ ይቻላል። ስለዚህ ይሄ ነው ያለው። ሌሎችም በጣም አሪፍ analyze ያደረግኳቸው market ኦች አሉ። ይሄንን Euro NZD sell ይሄንን ረጅም ይዘናል። ባለፈው ሳምንት በጣም ቆንጆ profitable የነበረ አንድ trade ዓርብ ዕለት የገባ ነው። ይሄ NZD Euro NZD አሪፍ move ነበረችን የያዝነው። አሁንም ወደዚህ እየመጣ ነው ያለው። ስለዚህ probably እችኛዋ እንትን ጋር ሲደርስ reject ሊያደርግ ይችላል እጠብቃለሁ። ከዛ በፊትም reject ሊያደርግ ይችላል። ስለዚህ reject አድርጎ ሲመለስ እኔ እዚች ጋር alarm አድርጌያለሁ። Sell below የምትላለች እዚች ጋር ሲደርስ sell signal ልሰጣት እችላለሁ ማለት ነው፣ ደርሶ ከተመለሰ ማለት ነው። በዛው ከቀጠለም ደግሞ ምክንያቱም ዩሮ የሚጨምር ከሆነ of course ይሄኛው ሊቀጥል ይችላል። Euro USD ስለሆነ ዩሮ strong ሲሆን ይህም strong የመሆን tendency ይኖረዋል። ይህ ነው። ትናንትና ሌላ የሰጠኋችሁ የነበረው GBP CHF ነው። እንትን አልነበረም ብዬ ውጡት ብዬ ነበረ። እንደምታዩት ግን በጣም አሪፍ ነው። በጣም አሪፍ ነው። 32 pip ሄዶልናል። ያው እንትን ስላልነበረ ወጣ ነው። CHF JPY ትላንትና trade ያደረግናት እና 150 pip amazing 150 pip የያዝናት trade ናት። እቺም ልክ እንደ እንትና ስታዩት እዚህ ጋር weekly ሆነን ስናየው rejection weekly ላይ ስታዩት በጣም reject አድርጓል፣ እንትን አድርጓል። በቃ ምርጥ bullish market እየጀመረ ስለዚህ አንድ ሁለት week እዚህ ድረስ የሚሄድ market ነው። Daily ላይ ሆነን ስናየው እንደ same thing እዚች neck line ላይ ነበር አንድ reject ያደረገው፣ እሷን break አድርጎ now እስከዚህ ድረስ ቢያንስ ይሄዳል። አሁን መግቢያ ብቻ ነው። 4 hour ላይ ትንሽ pullback እዚህ ጋር ምናልባት ጠዋት ላይ ትንሽ የተሻለች ከዚህ የተሻለ እዚህ ጋር reject ሊያደርግ ስለሚችል እዚህ አካባቢ reject አድርጎ የተሻለች pullback ከሰጠን እንጠብቀዋለን። ትንሽ okay፣ ትንሽ ሄደው እንጂ ከመጣልን አሪፍ move እንይዛለን። ምክንያቱም bullish ነው። Weekly, monthly, weekly, daily, 4 hour ላይ ስናየው ምርጥ እዚህ ጋር ሆኖ ግን አንገባም። ስሜታችንን መግዛት ነው ዋናው። Trading ላይ ማስገባት ያስፈልጋል። Stop loss እናደርግ ብንል 40 ምናምን በ30 pullback ካደረገልን በ tight እንትን እንገባለን። እዚህ ጋር በጣም tight የሆነች እንትን ነበረ የገባ 20 30 pip ነው፣ ግን 150 ነው። Imagine 50 pip ነው እንኳን ብንል 50 አይደለም ሲጀምር 30 pip ነው። 1 ለ5 ነው። 1 to 5 ምናምን ነው ይሄድ ነው። ይሄን signal ኡን ማየት ትችላላችሁ። VIP ላይ ያላችሁ ያው እዛ ላይ ያላችሁ፣ ሌሎቻችሁ ማየት ትችላላችሁ። Screenshot ልክላችኋለሁ። So አሁንም ትንሽ pullback ነው ማለት ነው። ሌሎች currency pair ኦችን እንደዚሁ analyze እያደረግኩኝ trade እናደርጋለን። Euro AUD ትናንትና ማነው ዓርብ ዕለት trade ያደረጉት ነው፣ የወሰድኩት trade ነው። ይሄንን እና ምናልባት ቆንጆ entry እዚህ ጋር ሊሰጠን ይችላል። እችን ጋር መጥቶ ድጋሜ እንትን effectively ድጋሜ ይሄዳል ብዬ አስባለሁ። Euro AUD ላይ የ sell option አለ ማለት ነው። Sell ነው፣ እዚህ ጋር ሲመጣ reject ማድረጉ አይቀርም። Sell ነው የሚሆነው። ምክንያቱም AUD strong እየሆነ ስለመጣ AUD bullish ነው። እዚህ እንትን ላይ ነው ያለው። ራሱ AUD ነው trade ማድረግ ከፈለጋችሁ AUD ራሱ tradable የሆነ ቦታ ላይ ነው ያለው። AUD ራሱ እንደምታዩት ቺ news እስክታልፍ ነው። News ሌሊት ስለነበረ ነው። እዚህ ጋር ደርሶ እንትን ቢያደርግልን በጣም አሪፍ ነው። Or ደግሞ ከዚህ በላይ ከሆነ buy bullish የሆነ እየመጣ ነው። ትናንትና bullish የሆነ correction ላይ ያለው በ bullish ኡ ይቀጥላል ማለት ነው። ይህ bullish ሲሆን Euro AUD bearish ይሆናል ማለት ነው። ልክ እዛ ጋር ሲደርስ bearish ሆኖ ይመለሳል። ስለዚህ Euro AUD sell እዚህ ጋር አሁን እየጀመረ ነው፣ እንገባዋለን። ይሄን ያለው ሌሎችም currency pair ኦች እንደዚሁ analyze እናደርጋለን። እኛ በዋናነት trade የምናደርገው gold ነው። Gold ላይ ቆንጆ ቆንጆ entry ዎችን፣ ትልልቅ move ኦችን catch እናደርጋለን። ከዛም ውጭ ግን gold ደግሞ እንደባለፈው ሳምንት hold ሲሆንብን ቁጭ አንልም። ሌሎቹ ደግሞ ቆንጆ trade የሚደረጉ እንደዚህ አሪፍ አሪፍ move የሚሰጡን በ tight stop loss በ15 pip፣ 20 pip risk አድርገን 100 pip ምናምን ስንሄድ ከ gold የበለጠ አሪፍ earn የምናደርግባቸው ነው። Only difference ምንድን ነው? Gold ጋር በአንድ ሰዓት ውስጥ 150 200 pip ሊሄድልን ይችላል። ይሄ ደግሞ ረጅም ሰዓት ነው የሚወስድበት። ዛሬ ሌሊት ለምሳሌ እኔ Euro AUD JPY ን trade አድርጌ ነበረ። ሌሊት ማታ ስተኛ እዚህ ጋር sell ገብቼ ነበር የተኛሁት። ጠዋት ነው፣ ጠዋት 12 ሰዓት ላይ ነው news ነው እዚህ ጋር ያደረሰ፣ እዚህ ጋር ነው የመጣሁት እና sorry፣ እዚህ ጋር ነው የመጣሁት። እቺ መቼ የ news candle ስትል stop loss እና 900 ላይ ነው፣ 96 900 ላይ stop loss ማለት TP። ግን ይህን move ቀን ላይ ቢሆን ኖሮ ይህን ያለ ረጅም ሰዓት የወሰደ move ለመታገስ ስለማልችል ምናልባት እዚህ ጋር ወይ እዚህ ጋር ልወጣ ይችላል። ግን swing ነው የምታደርጉት። ስለዚህ currency pair ኦች ላይ trade ስናደርግ set and forget ካላደረጋችሁ በጣም አስቸጋሪ ነው። ይሄ ነው። Even ይሄኛው የምታስታውሱት ከሆነ ከዚህ በፊት ሰጥቻችሁ የወሰድነው trade ነው። እዚህ ጋር ወጥተናል። ሐሙስ ዕለት መሰለኝ፣ ሐሙስ ዕለት፣ yeah፣ ሐሙስ ዕለት የወሰድናት trade ነች። አሪፍ 150 ምናምን pip ነው የወሰድነው ከዚህ ላይ 150 ምናምን፣ 150 ላይ ለምሳሌ እዚህ ላይ የወሰድነው AUD ላይ። So በጣም ቆንጆ trade ኦች መውሰድ እንችላለን። The only thing ምንድነው የሚጠበቅብን? CAD JPY ይህንን ትላንትና ዓርብ ዕለት ሰጥቻችሁ የነበረ እንትን ነው። Screenshot ልካችሁልኛል። ይህንን trade ያደረጋችሁ አብራችሁ አንድ አይነት move ስለሆነ የሚያደርጉት CAD JPY እና CHF JPY አብረን እኩል trade አናደርጋቸውም። ለምሳሌ GJ ን ገብቼ ከሆነ GJ ንም እንትንም እንደተለያየ trade አናደርግ። ምክንያቱም ዶላር weak ከሆነ ሁሉም አንድ ላይ ወደ ላይ ይሄዳሉ፣ strong ከሆነ ደግሞ ይወርዳሉ እና ሁለቱንም ነው lose የምናደርገው ማለት ነው። እና ሁለት ለተለያየ trade አድርገን ሳይሆን እንደ አማራጭ አድርገን ልናየው እንችላለን። የሚመላለሱበት ፍጥነት የተለያየ ስለሆነ ማለት ነው። ለምሳሌ GU የሚመለስበት ፍጥነት ማለት GJ የሚሄድበት ፍጥነት፣ target ኡ ጋር የሚደርስበት ከ GJ ማለት ከ CHF JPY ይለያል። ለምሳሌ GBP USD strong ሆኖ bullish ሆኖ ከሆነ GJ ፈጥኖ target ኡ ጋር ሊደርስ ይችላል። CHF ደግሞ ቀስ እያለ ሊሄድ ይችላል። ከዛ አንጻር ምናልባት ምን አደርጋለሁኝ፣ 1% risk አድርጌ ልገባው አስቤ ከሆነ ለዚህኛው 0.5 ለዚህኛው 0.5 ሰጥቼ ሊይዛቸው ይችላሉ። ሁለቱም አንድ አይነት ናቸው፣ ግን ቀድሞ TP hit ያደረገውን book አድርጌ እዛኛው ላይ ምናልባት መጨመር ካለብኝ position እንዲጨመር እድል ስለሚሰጠኝ ነው እንጂ ሁለቱንም በአንዳንድ percent አልገባቸውም እንደተለያየ፣ ምክንያቱም lose ካረኩ እኩል lose ማድረጋቸው፣ win ካረኩም እንደዛ። ይሄ ነው። ሌላ NZD JPY፣ NZD USD፣ ይህም support አካባቢ ነው ያለው፣ demand area ላይ ነው። ስለዚህ ምናልባት buy መግባት ለምትፈልጉ ሰዎች እዚች አካባቢ ላይ buy መግባት ትችላላችሁ። ከዚህ በላይ close above ሲያደርግ buy ልትገቡ ትችላላችሁ። NZD USD፣ NZD USD እዚች ጋር break ሲያደርግ ከዚህ ጀምራችሁ ትችላላችሁ። የቪዲዮ pullback ነበር የሚጠብቀው። የመጀመሪያውን የዚህ ከገባ በኋላ pullback እንዲያደርግ ነበር የሚጠብቀው። Pullback አድርጓል። እንደኔ በደንብ liquidity እዚህ አካባቢ መጣ አሪፍ ነበረ። ምክንያቱም liquidate እንዳያደርገኝ እዚህ ጋር ከገባው በኋላ ተመልሶ እዚህ ጋር መጥቶ ከሄደ ይሆናል። ግን ምናልባት risk ላድርግ ብለው ይህን ያህል 33 27 pip risk አድርገን ብንገባውም የሚከፋ አይደለም። ግን እዚህ ጋር ይህችን break አድርጎ ወደ ላይ የሚሄድ ከሆነ tight በሆነ stop loss በ15 በ20 ገብቼ trade አደርጋለሁ። ይህን ይመስላል። Gold ም ላይ ያለ ዞናችን ሲመጣ ሌሎችንም እንደዚሁ trade የምናደርጋቸው ይሆናል። ከእናንተ የሚጠበቀው ነገር ምናልባት ያልገባችሁ ካላችሁ VIP membership member ሁኑ። እዛ ጋር ደግሞ እነዚህ እንትኖች፣ currency pair ኦች፣ እነዚህ አሁን analyze ያደረግናቸው market ኡ የምንለው ቦታ ላይ ሲደርስ signal ኦቹ፣ accurate የሆኑ signal ኦች stop loss፣ TP ተስተካክሎ ይሰጣቸዋል ማለት ነው። እስከዛው ድረስ እነዚህን በራሳችሁ chart ላይ ስላችሁ ራሳችሁን ደግሞ join ልታደርጓቸው፣ trade ልታደርጓቸው ትችላላችሁ። እንደዚህ አይነት አስተማሪ ቪዲዮዎችን ሌላም ጊዜ በተመሳሳይ መንገድ በጥራት እየሰራሁ እንዳቀርብላችሁ ይህንን channel subscribe አድርጉ፣ ለሌሎች share አድርጉ። ያላችሁን comment አስተያየት ደግሞ comment section ኑ ላይ ጻፉልን። Thank you። መልካም trade። ይቅርታ፣ thank you ካልኳችሁ በኋላ የ chart አላሰማ ነው calendar አላሳያችሁ። Calendar ላይ በአጭሩ ምንም ነገር ስለሌለ ነው። ዛሬ ምንም high impact news የለንም። USD ላይ ምንም የለንም። AUD ላይ ሌሊት ነበረ። ከዛ ውጭ ዩሮ ላይ አሁን 4 ሰዓት አካባቢ እና 6 ሰዓት ላይ አለ። ትንሽ ሊያንቀሳቅስልን ይችላል ብለን እንጠብቃለን። ከዛ ውጭ ሰላም ነው። መልካም trade።